ሶስት የሩሲያ የጦር አዛዦች በጦር ግንባር መገደላቸውን የምዕራቡ ዓለም ባለስልጣናት ተናግረዋል። በመተከል ዞን ዳንጉር ጉባ የደረሰው ጥቃት። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ውስጥ ከትናንት በስቲያ የሽምቅ ታጣቂዎች ባደረሱት ጥቃት የሰዎች ሕይወት ማለፉ ተሰማ። የደቡብ ወሎ ፋኖ አመራሮችን ጨምሮ 15 የሚሆኑ አባላት ከደሴ ወደ ራያ ግንባር በመጓዝ ላይ እያሉ ውርጌሳ ላይ በመከላከያ ሰራዊት ቁጥጥር ስር ዋሉ።
Snow Music Studio.
የሩሲያ የጦር አዛዦች በጦር ግንባር መገደላቸውን የምዕራቡ ዓለም ባለስልጣናት ተናግረዋል። የ41ኛው ጥምር ጦር ሰራዊት ምክትል አዛዥ፣ የዲቪዥን አዛዥ እና የክፍለ ጦር አዛዥ መገደላቸው ተሰምቷል። በዩክሬን ፕሬዝዳንት ዜሌንስኪ የሚሳኤል ቁራጭ በኪየቭ በሚገኘው የፕሬዝዳንት ቤት በመውደቁ ተሰምቷል። የሚሳኤል የተሰባበረ ቁራጭ የሚያሳዩ ሁለት ምስሎች ይፋ ተደርገዋል። ዩክሬን በተቻለ ፍጥነት የአውሮፓ ህብረት አባል መሆን አለባት ሲሉ የአውሮፓ ህብረት ኮሚሽን ምክትል ኃላፊ ተናግረዋል። የዩክሬን ህዝብ ከአውሮፓ ህዝቦች መካከል አንዱ መሆኑን ለማመልከት ጊዜው አሁን ነው ሲሉ ማሮስ ሴፍኮቪች የአውሮፓ ህብረት ሚኒስትሮች ስብሰባ ላይ ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለጀርመኑ ቻንስለር ኦላፍ ሾልስ በስልክ እንደተናገሩት ከሆነ ሩሲያ ጥያቄዎቿ በሙሉ ከተሟሉ በዩክሬን ጉዳይ ላይ ለመነጋገር ዝግጁ መሆኗን አስታውቀዋል። የተባበሩት መንግስታት ድርጅት በዩክሬን ጦርነት 19 ህጻናትን ጨምሮ 331 ንጹሃን መገደላቸው ይፋ አድርጓል። በእስር ላይ የሚገኘው የፑቲን ተቺ አሌክሲ ናቫልኒ የፊታችን እሁድ ሩሲያውያን ጦርነቱን በመቃወም ሰልፍ እንዲወጡ ጠይቋል። ሩሲያ በዩክሬን ቸርኒሂቭ ከተማ የመኖሪያ አውራጃ ላይ በፈጸመችው የአየር ድብደባ 47 ሰዎች መሞታቸውን የመንግስት ባለስልጣናት ገልጸዋል። የቤላሩስ ፕሬዝዳንት አሌክሳንደር ሉካሽንኮ የሀገራቸው ወታደሮች በሩሲያና ዩክሬን ጦርነት ላይ እንዳልተሳተፉ በመግለጽ ወደፊትም በጦርነቱ የቤላሩስ ወታደሮች እንደማይሳተፉ ተናግረዋል። በሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወታደራዊ ጥምረት ላይ የትኛውም የሩሲያ ጥቃት ቢደርስ ሁሉንም አጋሮችና ግዛቶችን ኔቶ ይከላከላል ሲሉ የአሜሪካው የውጭ ጉዳይ ዋና ጸሐፊ አንቶኒ ብሊንከን ተናግረዋል። የሩሲያ የታችኛው ምክር ቤት ባለስልጣናት ሆን ብለው ስለ ሀገሪቱ የጦር ኃይሎች ሐሰተኛ መረጃ በማሰራጨት የሚሳተፉ ሰዎችን በ15 ዓመታት እስር እንዲቀጡ የሚፈቅደውን ሕግ አጽድቋል። የሩሲያ ኃይሎች በዩክሬን የሚገኘውን የዛፖሪዢያ ኒውክሌር ጣቢያን ተቆጣጥረዋል። የተቋሙ ሰራተኞች ሪያክተሩን በማንቀሳቀስ በተለመደው የደህንነት ሕግ መሰረት ኃይልን ማቅረባቸውን ቀጥለዋል። የሩሲያ ኃይሎች ዛሬ ረፋድ ላይ በሰነዘሩት ጥቃት ጣቢያውን ተቆጣጥረዋል። የቻይና የውጭ ጉዳይ ሚኒስትር ሁሉም ወገኖች በሩሲያና በዩክሬን ኃይሎች መካከል በሚደረገው ውጊያ በዩክሬን የኒውክሌር ተቋማት ደህንነት እንዲያረጋግጡ አሳስቧል። የሩሲያና የአየር ድብደባ ተከትሎ በካርኪቭና በመዲናዋ ኪየቭ መካከል በምትገኘው ኦክትሪካ ከተማ የሚገኘው የኃይል ማመንጫ ጣቢያ በመውደሙ የኤሌክትሪክ አቅርቦት የተቋረጠ ሲሆን ነዋሪዎቹ ለከባድ ቅዝቃዜ ተዳርገዋል።
የመተከል ዞን በአስቸኳይ ጊዜ አስተዳደር መጠበቅ ከጀመረ አንድ ዓመት በላይ ሆኖታል። በዞኑ ዳንጉርና ጉባ ወረዳ መካከል በሚገኘው የአፍሪካ እርሻ ልማት ተብሎ በሚታወቀው ስፍራ ረቡዕ የካቲት 23 2014 ዓ.ም ታጣቂዎች ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናግረዋል። በጸጥታ ኃይሎች ታጅበው ወደ ህዳሴ ግድብ ሲንቀሳቀሱ ነበር የተባሉ ዜጎች በስፍራው ሸምቀው በነበሩ ታጣቂዎች የጸጥታ ኃይሎችን ጨምሮ በተሽከርካሪው ላይ የነበሩ ሰዎች ህይወት ማለፉንና ሌሎችም መቁሰላቸውን አብራርተዋል። ለረጅም ጊዜያት በስፍራው ነበሩ የተባሉ የጸጥታ ኃይሎችም ከሳምንት በፊት ለግዳጅ ተብሎ ወደ ሌላ ቦታ መዛወራቸውን ተከትሎ የተፈጸመ ጥቃት እንደሆነ ስማቸው እንዲጠቀስ ያልፈለጉ የወረዳው ነዋሪዎች ተናግረዋል።
ወደ ህዳሴ ግድብ በሚሄድበት መኪና ላይ በጉባ ወረዳ አፍሪካ እርሻ ልማት አካባቢ ላይ የተከሰተ ችግር ነው። አጠቃላይ የተፈጠረው ነገር እንግዲህ በጸጥታ ኃይል ላይ ጉዳት ደርሷል። አንድ ተሽከርካሪ ህይወት እንዳለፈና አንድ ኃይል በሞተና አንድ በቆሰለ ነው እስካሁን ያለው መረጃ። በተረፈ የዛሬ ሳምንት አካባቢ የአማራ ልዩ ኃይል ተነስቶ ወደ ወልቃይት ዞን ወጥቷል። ስለዚህ ይህ ስራ እንግዲህ እነዚህ ሰዎች ወደዛ መነሳታቸውን አረጋግጠው ተቀናጅተው የሰሩት ስራ ተመሳሳይነት አለው። ክፍት FSR መኪና እየተጫኑ ነበር የሚያጅቡት።
የህዳሴ ግድብ መገኛ የሆነው ጉባ ወረዳ መስመር የሚስተዋለው የጸጥታ ችግር መንግስት በዘላቂነት በመፍታት አካባቢውን ከስጋት ነጻ ማድረግ እንዳለበትም ነዋሪዎች አመልክተዋል።
ወደ 30 ሰው ተቆርጧል። ቁስለኛም አለ። ያው የዚህ ሰዎች ጉዳይ ግን መንግስት ትኩረትም አላደረገበትም። ቢያንስ ይህን የመሰለ ግድብ በአፍሪካ አንደኛ ተጠሪ የሆነ ግድብ ያለበት ቦታ ላይ።
መንግስት ትኩረት አድርጎ እንትን ማስባል ነበረበት። ነገር ግን እንኳን በአሁን ባለፈው ጊዜ ኃይል መጥቶ ወደ 500 የሚሆን ተቀምጦ ነበረ። ስለዚህ ያ ኃይል አሁን ይህን የመሰለ ግድብ ባለበት ላይ ኃይል መጨመር ሲገባ እርምጃ መስለን ያለን ኃይል እርምጃ ብሎ መመለሳቸው በውስጡ የሆነ ችግር እንዳለበት ነው በወረዳው ላይ የሚገለጸው። ጉዳት የሚያደርሱበት መሳሪያ ከበድ ያለ ነው። እንግዲህ አርበጅ የሚባል መሳሪያ እየወረወሩ መኪና ማቃጠልና መምታት ማለት ቀላል አይደለም። ስለዚህ መንግስት ይህንን አካባቢ ጉባ የመተከል ዞን የሚለውን ነገር ትኩረት አድርጎ እንዲያስችለው የተሻለ ለውጥ ይኖራል። ምክንያቱም ይህ ግድብ እንግዲህ ስንት ስንት የስንት ንብረት የወደመበት ነው።
ታጣቂዎች አድርሰዋል የተባለውን ጥቃት አስመልክቶ ምላሽ እንዲሰጡን የጠየቅናቸው የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በስፍራው ጥቃት መድረሱን መስማታቸውንና የተረጋገጠ መረጃ እንዳልደረሳቸው ገልጸው ጉዳዩ በበላይነት ኮማንድ ፖስቱን የሚመለከት እንደሆነም ገልጸዋል።
የአማራ ልዩ ኃይል ጋፋት ብርጌድ በድጋሚ የኢትዮጵያ መከላከያ ሰራዊትን ከእሳት ቀለበት ውስጥ ገብቶ ታድጓቸዋል። ሰሞኑን በቤኒሻንጉል ጉሙዝ ክልል ውስጥ የአባይ ግድብ አጃቢዎች የነበሩ መከላከያ ሰራዊት ላይ ድንገተኛ ጠንካራ የሆነ ጥቃት ደርሶበታል። በዚህ ጥቃት ጀግኖች ተሰውተዋል። የአማራ ልዩ ኃይል ጋፋት ብርጌድ በፍጥነት ተጉዞ በአሸባሪዎች የተከበበውን መከላከያ ሰራዊትን ታድጓል። የአማራ ልዩ ኃይል ጋፋት ብርጌድ በቦታው ላይ ባይደርስ ኖሮ እጅግ ሰቅጣጭ የሆነ ጉዳት በሰራዊቱም በንጹሐኑም ላይ ይደርስ ነበር። በአሸባሪዎች ድንገተኛና ከባድ ጥቃት ውስጥ 100 የሚሆኑ ጀግኖቻችን ተሰውተዋል። ጋፋት ብርጌድ ፈጥኖ ነገሮች ቀይራቸው እንጂ በርካታ ጀግኖቻችን የሚያሳጣ ሰቅጣጭ የሆነ ከበባ ነበር የተደረገው። መንግስት አሁንም ከዚህ ጥቃት ትምህርት ወስዶ ወሳኝና ጠንካራ ሰራዊት ማሰማራት ግድ ይለዋል። ሲቀጥል የአባይ ግድብ ያለበት ቦታ እንደመሆኑ መጠን በቂ የሆነ ሰራዊት የሚያስፈልገው ቦታ መሆኑን ሊሰመርበት ግድ ይለዋል። ከደሴ ወደ ራያ ቆቦ ግንባር ላይ ላሉ የደቡብ ወሎ ፋኖች ሬሽን ለማድረስ ሲጓዙ የካቲት 25 ቀን 2014 ከጠዋቱ 4 ሰዓት ኡርጌሳ ላይ ጀነራል ተክሉ በሚመሩት በ21ኛው ክፍለ ጦር መከላከያ ሰራዊት ከላይ የመጣ አቅጣጫ ነው በሚል ተይዘው ትጥቃቸውን ከተገፈፉትና በስር ላይ ከሚገኙት የደቡብ ወሎ ፋኖ አመራሮች መካከልም አበበ ይማም የደቡብ ወሎ ፋኖ አደረጃጀት ዘርፍ ኃላፊ፣ ሙሉጌታ ሸተላ የደቡብ ወሎ ፋኖ ሰብሳቢ፣ አሟላው ቢራራ የደቡብ ወሎ ፋኖ ጸሐፊ፣ አማረ ወርቅ የደቡብ ወሎ ፋኖ ፋይናንስ ክፍል፣ ዘላለም ጫኔ የደቡብ ወሎ ፋኖ ምክትል ሰብሳቢና ሌሎችም ይገኙበታል። አሁን ላይ በኡርጌሳ የመከላከያ ካምፕ ታስረው እንደሚገኙ ነው ፋኖ ኤርሚያስ አያሌው የተናገሩት።